ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሰላም ለእናንተ ይሁን። በድጋሚ እግዚአብሔር የተባረከ ይሁን። እንግዲህ ከድሆች ጋር ከችግረኞች ጋር የተያዙ ነገሮችን አብረን እንካፈላለን። ቤታቸው ናችሁ የምትካፈሉ፣ በተለያየ ሚዲያ የምትካፈሉ እግዚአብሔር ይባርካችሁ። ድሆች፣ ችግረኞች ድምፃቸው ይሰማ፣ ለችግራቸው እንድረስ፣ እንራራ፣ እናስብ፣ እናካፍል። ድሆች ብንሆንም ከኛ የባሱትን እናስብ የሚል ድምፅ ሁል ጊዜ እናሰማለን። ድምፅ ነው ይሄ፣ ድምፅ ነው፣ ድምፅ ነው፣ ድምፅ ነው፣ ይሰራል። ድምፅ በምድረ በዳ የሚጮህ ድምፅ ነኝ ብሏል። ድምፅ ሰርጎጥቋጡ ይሙላ፣ ሸለቆው ይሙላ፣ ተራራው ዝቅ ይበል፣ ኮረብታውም ዝቅ ይበል ብሎ መጥምቁ ዮሐንስ ነው የመጣው እና በዛ ድምፅ ነው የመጣው። ግን ምንድን ማነስም ድምፅ ነኝ ያለው፣ ድምፅ ነኝ። ይህም ፕሮግራም ስለ ድሆች ጩኸት ነው፣ ድምፅ ነው የምናስበው፣ ድምፅ ነው። በግድ ግድ ማንንም የምናስገድድ ትጥቅ የለንም፣ ገንዘብ የለንም፣ አቅም የለንም፣ ምንም የምናደርገው ነገር የለም። ድምፅ ነው የምናስበው ስለ ድሆች ድምፅ ድምፅ ነኝ። መጥምቁ ዮሐንስ ማቴዎስ 3:11 ላይ ድምፅ ነኝ ካለ በኋላ፣ ድምፅ ነኝ ከማለቱም በፊት፣ ድምፅ ነኝ ካለም በኋላ ግን ያደርገው ሁለት ያለው ለሌለው ያካፍል፣ ምግብም ያለው ሁለት ልብስ ያለው ያካፍል፣ ያካፍል። ድምፅ ነው። ድምፅ ነኝ ካለ ድምፅ ድምፅ ነኝ። ስለዚህ ድምፅ መሆን ይቻላል። ድምፅ መሆን ይቻላል። በሰፈር ላይ ድምፅ፣ በሚዲያ ድምፅ፣ ባገኘነው አጋጣሚ ድምፅ መሆን ይችላል። እግዚአብሔር ሚዲያ ሰጥቶኛል ድምፅ እንዲሆን፣ ድምፅ እንድትሆኑ፣ ድምፅ እንድታሰሙ ለድሆች፣ ለችግረኞች፣ ወገን ለሌላቸው፣ ገንዘባቸው ወገን ላልሆነ፣ ሀብታቸው ገንዘብ ላልሆነ ወገኖቼ፣ ንብረታቸው ወገን ላልሆነ፣ የዘመዶቻቸው ብዛትና ከሀገር ውጭ ከሀገር ውስጥ ያለ ሰው መታመኛቸው ያልሆነ፣ ብቻቸውን የሚሆኑ፣ ድህነት ያስለቃቸው፣ ብቻቸውን ያስወራቸው፣ ያሳዘናቸው፣ አንገት ያስደፋቸው፣ ባዶ ያደረጋቸው፣ ድህነት ያጎሳቆላቸው፣ የበታች ያደረጓቸው አሉ። በዚህ ምድር ላይ ዙሪያችን በድሆች የተሞላ ነው፣ በችግረኞች የተሞላ። እንኳን በዚህ ታዳጊ ሀገር ብቻ ቀርቶ በአሜሪካን፣ በአውሮፓ፣ በትላልቅ ሀገሮች ውስጥ ድሆች አሉ፣ ችግረኞች አሉ፣ መንገድ ላይ የሚለምኑ አሉ፣ እርዳታ የሚፈልጉ አሉ፣ መጠለያ አድርጎ ጎዳና ላይ የሚያድሩ አሉ፣ በጣም የሚቸገሩ አሉ፣ በችግር ውስጥ የሚያልፉ አሉ። ቢሊዮነሮች አሉ፣ ሚሊዮነሮች አሉ፣ ችግረኞች አሉ። እቺ ምድር ድሃንም ችግረኛንም ባለጠጋንም የተሸከመች ናት። አልሸከምም ማለት አትችልም። አንዱን ውጣ አንዱን አኖራለሁ ማለት አትችልም። በዚች ምድር ላይ ብዙ ጊዜ በዘመናት መካከል ለምን ብለን እንኳን መልስ ማይኖረን ድሃ አለ፣ ችግረኛ ለምን ድሃ ሆኜ የተፈጠርኩ ሰዎች ብሎ ማሰብ ሊችሉ አይችሉም። ለምን ድሃ ሆንኩ? ለምን ቤተሰቦቼ ድሃ ሆነ? ለምን አያቴ ድሃ ሆነ? ለምን ቅድመ አያቴ ድሃ የምናገኘው መልስ አይደለም። ባለጠጋ የሆኑት ሰርቶ የተለወጡ ሊሆኑ ይችላሉ፣ የወረሱ ሊሆኑ ይችላሉ፣ ባልተገባ መልኩም ደግሞ ያገኘው ሊሆን ይችላል። ምንም ይሁን ግን ወገኖቼ መጽሐፍ ቅዱስ እግዚአብሔር የባለጠጋም የድሃም ፈጣሪ ነው ተብሎ ተጽፏል። ፈጣሪ ነው፣ የድሃም የባለጠጋም ፈጣሪ ነው። ስለዚህ አንድ ፈጣሪ አምላክ የፈጠራቸውን ሰዎች መካከል ያለ class አለ፣ መደብ አለ። ድሃና ባለጠጋ አድርጓል፣ ችግረኛና ያለው አድርጓል። ስለዚህ ምን ማድረግ አለብን ነው? እንደ ባለትዳር ምን ማድረግ አለብን? እንደ ነጋዴ ምን ማድረግ አለብን? እንደ ሰራተኛ ምን ማድረግ አለብን? ሚስት ኃላፊነቷ ምንድን ነው? ባል ኃላፊነቱ ምንድን ነው? ልጆች ኃላፊነታቸው ምንድን ናቸው? የመንግስት ኃላፊዎች ከድሆች ከችግረኞች አንጻር ኃላፊነታቸው ምንድን ነው? የቤተክርስቲያን መሪዎች፣ ሃይማኖት አባቶች ምንድን ነው ማድረግ ያለባቸው? ሚዲያ ባለሙያዎች ማድረግ አለባቸው። መንቃት አለብን። ድምፅ መሆን መቻል አለብን። ስለዚህ መጽሐፍ ቅዱሳዊ መሰረት ውስጥም ተጠቃሽ የሆኑ ሰዎችን እንደ ምሳሌ አቅርበን ሰዎች እንዲነቁበት እንዲማሩበት ማድረግ አለብን። ዛሬ የልባም ሴት ወይም የልባም ሚስት ምልክት ነው የምናየው። የልባም ሚስት ምልክት በጣም ልባም ሚስት ሲባል ማናችንም ልናስብ የምንችለው ምሳሌ 11ዷን፣ ይቅርታ፣ ምሳሌ 31ዷን ሴት ነው። ምሳሌ 31ዷ ሴት ናት። በጣም በሚገርም ሁኔታ ተጠቃሽ የምትሆነው ከታች እስከ ላይ በዓለም ላይ እንደዚህ አይነት ሴት ትኖራለች የሚያስብል ልባምነት፣ ማስተዋል፣ ሰራተኝነት፣ ትጋት፣ management ብዙ ነገር የተሸከመች ሴት ናት። ምሳሌ 31 እዚሁ ቁጥር 20 ላይ እጇም ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ሴትዮዋን ስንመለከት ባላባት እንደሚባለው አይነት ሴት ናት። ሰውየው በእሷ የሚመሰገን የሀገር ሽማግሌ ነው። የሀገር ሽማግሌ ነው። ትልቅ ሰው ነው። ግን የተከበረው በእሷ ነው። ምሳሌ 31 ምሳሌ ሴት ናት። ምሳሌ ተምሳሌት ናት። የብዙዎች ተምሳሌት ናት። የሴቶች ተምሳሌት ናት። የባለትዳሮች ተምሳሌት ናት። በምድር ላይ ተፈላጊ ሚስት ናት። ተፈላጊ ተፈላጊ፣ ሰው ሁሉ የሚፈልጋት እና ተፈላጊ ከሚያደርጋቸው ነገሮች አንዳንዶችን ብንመለከት እዚህ ሴት ምናልባት ስለ ትዳር ሊያስተምረን ነው ብላችሁ እንዳታስቡ። ጉዳዩ የትዳር አይደለም። እኔ መጽሐፍ ቅዱስ በየትኛውም አቅጣጫ ውስጥ ከድሆችና ችግረኛ ጋር የሆነውን ነገር እንደ ምሳሌ ያቀርባለሁ። እቺ የምትታወቀው በትዳሯ ነው። ምሳሌ የሆነች ልባም ሴት እንደሆነች ከሷ በብዙ አቅጣጫ እንማራለን። ግን በጣም የሚገርመው ነገር በእሷ ላይ የሚታየው አንዱ ነገር እዚህ ቁጥር 14 ላይ እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግብ ትሰበስባለች። ሰብሳቢ ናት። አንዱ ሰብሳቢ ናት፣ የምትሰበስብ ሴት ናት። ከሩቅ ሳይቀር ትሰበስባል። የነጋዴ መርከብ ሸቀጥ ከተለያየ አቅጣጫ ይሰበስባል። የነጋዴ መርከብ ያመጣል፣ ይወስዳል፣ ያከማቻል፣ ይሰበስባል። ከተለያየ ሀገር የነጋዴ መርከቦች ሸቀጦችን፣ ምግቦችን፣ ለሰው ልጅ አስፈላጊ የሆኑ ኮስሞቲክስ የሆኑ ነገሮችን ጭምር ሰብስቦ ነው የሚመጣው፣ የሚያደርሰው፣ የሚያወጣው፣ የሚገባው። ባዶውን አይንቀሳቀስም። አመላላሽ ነው። እቺ እንደ መርከብ ናት። እንደ መርከብ፣ እንደ ነጋዴ መርከብ ናት። ከሩቅ አገር ምግቧን ሰበስባለች። የነጋዴ መርከቦች የ3 ወር የ4 ወር ጉዞ ተጉዞ ነው የሚመጡት። ከሩቅ ይሰበስባሉ፣ ያከማቻሉ፣ ያከማቻሉ፣ ለትውልድ የሚሆን ነገር ያከማቻሉ። ይቺ ሴት ሰብሳቢ ሴት ናት። ከሩቅ ሳይቀር ታከማቻለች ነው የሚለው። ሰብሳቢ ሴት ናት። ከሩቅ ሳይቀር ሰብሳቢ ናት። በታኝ አይደለችም። በታኝ አይደለችም። ሁሉ አማርሽ ገበያ ይዛ አትውጣ እንደሚባለው በሁሉም ነገር ላይ ብትን የሚያደርጉ አሉ። የማይጠቅም ነገር ሁሉ ኮልኮሌ የሚሰበስቡ አሉ። ምንም አይጠቅም፣ ቤት ቢገባ ምንም አይጠቅም፣ የትም ቢሆን ምንም አይጠቅም ነገር ነው። የሆነ ዓመት ላይ ሊጠቅም ይችላል፣ ለሆነ ነገር ላይ ሊጠቅም ይችላል። የዛን ጊዜ አንዳንድ እህቶች ነገር ይገርመኛል። ያገኙትን ይገዙታል፣ አይጠቀምበትም። ቤት ምናልባት 20 ዓመት ይቀመጣል። ግን 20 ዓመት ተቀምጧል እንጂ 20 ዓመት በኋላ ሊጠቀም ይባል ቴክኖሎጂ ተቀይሯል። በጣም እጅግ ዘመናዊ የሆነ ነገር መጥቷል። ምናልባት ይህን ጠረጴዛ የሚያክል ነገር የዛሬ 20 ዓመት የምንፈልገው ነገር ገዝተን ቢሆን ግን ዛሬ ደግሞ በእጅ የምትያዝ አይነት ነገር ደረጃ ደርሶ ይሆናል። ግን የምንሰበስባቸው ነገሮች ሳንጠቀምባቸው የሚያልፉ ይበልጣሉ። በዚህ ደግሞ በጣም እህቶች ለእንደዚህ አይነት ነገር ቅርበት እንዳላቸው በተለያየ አቅጣጫ ላይ ይችላሉ። እቺ ግን ሰብሳቢ ናት፣ በእጇ ደስ ብሏት ትሰራለች ይላል። ሁለተኛው በእጇ ደስ ብሏት ትሰራለች። ቁጥር 10 ምሳሌ 31 ቁጥር 19 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። መልካም ያደረጉ ብዙ አሉ፣ ግን አንቺ ከሁሉ ትበልጫለሽ። Yes፣ መልካም ያደረጉ ተመልከቱ፣ መልካም ያደረጉ ብዙ አሉ፣ ትበልጫለሽ። ብልጫ ያላት ሴት ናት። እና ብዙ መልካም ያደረጉ በመንደር፣ በአካባቢ፣ በቀበሌ፣ በዛ አካባቢ የሚታወቁ ግን የመልካም የሚያደርጉ ሰዎች ኮከብ ናት። ምናልባት ኮከብ ተሸላሚ ልትባል የምትችል ናት። ብዙ አሉ፣ ትበልጫለሽ። Evaluate የተደረገበት life ዋ፣ ህይወቷ፣ ስራዋ፣ ተግባሯ፣ ክንውኗ፣ ባህሪዋ ሁሉ ተሰርቶ ትበልጫለሽ፣ ትበልጫለሽ። መጽሐፉ ሲዘጋው ደም ግባት ሐሰት ነው፣ ውበትም ከንቱ ነው። እግዚአብሔር የምትሰራ ሴት ግን እሷ የተባረከች ናት ተብላለች። እግዚአብሔርም በመፍራት ብልጫ ያለ ሴት ናት። እግዚአብሔርን በመፍራት በጣም ነው የሚገርመው። የዚህ ሴት ውበት ሐሰት ነው፣ ደም ግባት ከንቱ ነው። እግዚአብሔር የምትፈራ ሴት ግን እርሷ ትመሰገናለች። የተመሰገነች ናት። እግዚአብሔርን በመፍራት የተመሰገነች ናት። እግዚአብሔርን በመፍራት የምትታወቁ ልባም ሚስት ምልክት በሲው ስናያል እግዚአብሔርን ከመፍራት አንጻር ሰራተኛ ናት ስናይ ሰራተኛ ሴት ናት። ሰራተኛ ሴት ናት። እዚሁ ምሳሌ 31:19 ላይ እጇን ወደ አመልማሎ ትዘረጋለች፣ ጣቶቿንም እንዝርት ይይዛሉ።
ጣቶቿ ትልቅ ሰራተኛ ብዙ ያላት ትልቅ ሴት ናት፣ ግን እንዝርት ትይዛለች። እንደ ተራ ሰራተኛ ደግሞ እንዝርት ትይዛለች፣ እንዝርት ትይዛለች እና ወደ አመልማሎ ትዘረጋለች፣ ትሰራለች። ሰራተኛ ናት። ጠንካራ ሰራተኛ ሴት እንደሆነች እናያለን። ትሰራለች፣ ትሰበስባለች፣ ሰርታ ትሰበስባለች። ከዛ ደግሞ ንቁ ሴት ናት። ንቁ ናት፣ ንቁ ናት። ቁጥር 15 ላይ ስንመለከት ንቃቷን ገና ሌሊት ሳለ ትነሳለች፣ ለቤቷ ሰዎችም ምግባቸውን ለሰራተኞች ተግባራቸውን ትሰጣለች። በጣም የሚገርመው ነገር ንቁ ገና ገና ሌሊት ሳለ ትነሳለች። በእኛ 11 ሰዓት፣ በእኛ 10 ሰዓት ሌሊት ሳለ ትነሳለች። ሌሊት የማለዳ ሰው ናት። ማለዳ ሰዎች ብዙ ጊዜ ወገኖቼ ሰነፎች አይደሉም። የማለዳ ሰዎች ንቆች ናቸው። የማለዳ ሰዎች ሰራተኞች ናቸው። የማለዳ ሰዎች future የሚያዩ ናቸው። የማለዳ ሰዎች ማልዳ ነው የምትነሳው፣ ሌሊት ነው የምትነሳው። ንቁ ናት። መኝታ ላይ አታረፍድም። እንቅልፍ ወገኖቼ የተቦጫጨቀ ልብስ ያለብሳል። ምን ድሃ ያደርጋል። ብዙ ሰዎች አሉ በቃ እንቅልፍ በጣም የሚወዱ፣ በጊዜ ተኝቶ 10 12 ሰዓት የሚተኙ፣ 4 ሰዓት የሆነበት እንቅልፌን ዛሬ አልጠገብኩም የሚሉ ሰዎች አሉ። በጣም የሚተኙ ሰዎች አሉ። ለውጥ የማያመጡ ሰዎች አሉ። እቺ ግን ንቁ ናት። ማልዳ ነው የምትነሳው። ብርድ ልብሷን ገፋ ነው የምትነሳው። ሰራተኛ ሴት ናት። ትሰራለች። ንቁ ናት። ሌላው መጋቢ ሴት ናት። መጋቢ ሴት ናት። እዚሁ ለቤቷ ሰዎች ምግባቸውን ለሰራተኞች ተግባራቸውን ትሰጣቸዋለች። ምግባቸውን በጊዜው ትሰጣቸዋለች። በጊዜው በጊዜው ትሰጣለች። መጋቢ ናት። ቀላቢ ናት። ሰውን የምትመግብ ሴት ናት። መጋቢዋ አይኗ ወገኖቼ አይኗ የሚመግብ ነው። ሰው እንዲመግብ የሚሳሳ ነው። ልታይ የምችለው ማየት ትችላለች። እና ለቤቷ ሰዎች ምግባቸውን ለሰራተኞች ተግባራቸውን ትሰጣለች። ሁለት ነገር ነው። ምግብ ትሰጣለች፣ ተግባር ትሰጣለች። እቺ ሴት ማኔጀር ናት። በጣም ስራ አስተዳዳሪ ናት። እዚህ ቁጥር 15 ላይ ተግባራቸውን ትሰጣለች። ማልዳ ነው የምትነሳው። ምግብ ቁርስ በማለዳ ነው የምትሰጠው። ከዛ በኋላ ተግባራቸውም ትሰጣለች። አንቺ ይሄን ያዢ፣ አንቺ ይሄን ያዢ፣ አንቺ ጠቢ፣ አንተ ይሄን አርግ፣ አንተ እዛ አሰማራ፣ አንተ እንደዚህ አርግ። ተግባራቸውን ትሰጣለች። አንድ ሴት ናት ግን ይሄን ሁሉ የምትሰራው ግን ከጨከኑ የሚቻል ነገር እንደሆነ ታሳያለች። ከቆረጡ የሚቻል ነገር እንደሆነ ታሳያለች። ከአንድ በላይ የሆነ ስራ የምትሰራበት ማንነቷን ነው የምታዩት። የተከበረች ናት። የተከበረች ናት። ቁጥር 25 ላይ መጽሐፍ ቅዱስ ስለሷ ሲያነሳ ብርታትና ከበሬታ ልብሷ ነው፣ በኋላም ዘመን ላይ ትስቃለች። ብርታትና ከበሬታዋ ምኗ ነው? ልብሷ ነው። እንደ ልብስ በቃ እንደ ልብስ ክብርን ተሸክማለች። ለምን? ማልዳ የምትነሳ ስለሆነ፣ ሰራተኛ ስለሆነች፣ የሚታይ ፍሬ ስላላት፣ ውጤት ስላላት፣ ውጤት ያላት ሴት ስለሆነች ትሰራለች። ማልዳ ትነሳለች፣ ትንቀሳቀሳለች፣ ውጤት ታመጣለች። ብዙ ነገሮችን ስትመለከቱ ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም። የቤቷን ሰዎች ሁሉ እጥፍ ድርብ የለበሱ ናቸው። ልብስ ይለብሳሉ እጥፍ ድርብ። ያን ጊዜስ በዛ አካባቢ summer የሚባለው ሳይሆን winter የሚባል አካባቢ ላይ በጣም ይበርዳል፣ ልብስ ይጠይቃል። ግን ለእያንዳንዳቸው ልብስ ትሰራለች። ብርድ ልብስ የለበሱ ናቸው። ለራሷ ግብረ መርፌ ስጋጃ ትሰራለች። ጥሩ በፍታና ቀይ ግምጃ ትለብሳለች። ለራሷ ትለብሳለች፣ ሌሎቹን ታለብሳለች። በማልበስ ፍሬያማ ናት። በማብላት ፍሬያማ ናት። በመሰብሰብ ፍሬያማ ናት። በመስራት ፍሬያማ ናት። ሌሊት በመነሳት ፍሬያማ ናት። በብዙ አቅጣጫ ፍሬያማ ናት። በጣም የሚገርም ነገር ነው የምናይባት። የሚገርም quality፣ የሚገርም ነገር ነው የምናየው። አንድ ሴት ይሄን ያህል ስትሆን፣ ይሄን ያህል ውጤት ስታመጣ፣ ይሄን ያህል ስትሰራ አንዱ የልባም ሴት ምልክት እንደሆነ እናያለን። ግን ከርዕሴ ጋር ሳልወጣ በጣም የዚች ሴት ደግሞ አንዱ የልባምነት ምልክት ንፉግ አይደለችም። ትሰበስባለች፣ ግን ትበትናለች። ለድሆች ሰጠ፣ ለምስኪኖችም በተነ፣ ጽድቅ ሆኖ ይኖራል እንደሚባለው በተነ ማለት ለድሆች በተነ። ለድሆች ከሰጠ ያልፋል። መበተን ነው፣ መበተን ነው። እኛ መበተን ጋር አልደረስንም። መበተን ድሆች ሰጠ፣ በተነ፣ በተነ። ምናልባት በተነ ሲባል አንድ ሰው ብቻ አይደለም፣ የተለያዩ ሰዎችንም መርዳት የምንችልበት አቅም ማለት ነው። እና ንፉግ አይደለችም፣ ንፉግ አይደለችም። እጇን ለድሆች ለችግረኞች ትዘረጋለች። ለሳራ ንፉግ አይደለችም። ስትሰበስብ አይተናታል። እንደ ነጋዴ መርከብ ናት። ከሩቅ ትሰበስባለች፣ ታከማቻለች፣ ግን ብቻዋን አትበላም። ታከማቻለች፣ ግን ወገኖቼ ቤቷ ላይ ብቻ ንብረት እንዲጨምር፣ እህል እንዲጨምር፣ ሀብት እንዲጨምር በመሰብሰብ ብቻ የምታምናለችም፣ በመስጠት ታምናለች። ለችግረኛ በመድረስ ታምናለች። ለዚህ ነው እጇን ወደ ድሃ ትዘረጋለች። እጇን ወደ ስራ ብቻ አይደለም። እጇ ወደ ማከማቸት ብቻ አይደለም። እጇ ወደ ቤተሰቦቿ ብቻ አይደለም። እጇ ወደ ቤቷ ብቻ አይደለም። እጇ የራሷን ክብር ማሳደግ ብቻ አይደለም። እጇ፣ እግዚአብሔር ይመስገን፣ እጇ ለድሆች ትዘረጋለች። ለድሆች ትዘረጋለች። እጇን ትዘረጋለች። እግዚአብሔር የተባረከ ይሁን። ይህ እጅ መዘርጋት የሚባለው ባዶ እጅ አይደለም፣ መስጠትን ነው የሚያሳየው። እጅ የሚባለው ነገር ሰጪነትን መስጠትን ነው የሚያሳየው። አንዳንድ ጊዜ የቻይና ሚዶ አለ፣ እንደዚህ ካንጋሮ እንደዚህ የሆነ ሚዶ እንደዚህ አንዳንድ ሰዎች በፒንሳ ካልሆነ አይላቀቅም፣ እጃቸው አይዘረጉም። እጇን ትዘረጋለች ማለት ጨብጣ አትይዘውም ማለት ነው። የሚሰጠውን ጨብጣ አትይዘውም። ጨብጣ ለራሴ ብቻ አትልም፣ ትዘረጋለች። እጇን ትዘረጋ። እግዚአብሔር ይባረክ። ከእጇ የወጣውን ድሆች ይበላሉ፣ ከእጇ የተንጠባጠበውን ይበላሉ። እጇን በጣም በጣም እጇን የከፈተች ናት፣ የተዘረጋ። ወገኖቼ ለፍቼ አምጥቼ አትልም። ለፍቼ በጣም ልፋት አለባት፣ ትሰራለች። ሩቅ ሀገር ሳይቀር ነው የምትሰራው። የምሸጠው አለ፣ ማሸጠው አለ። ትሰራለች፣ ትተጋለች። እኔ ለፍቼ ሌላ አይበላም አትልም። እኔ ለፍቼ የለፋሁትንማ አልሰጥም። ይልፋና ይደግ፣ ይልፋና ይኑር፣ ይልፋና ይለፍበት። እኔ እኮ ከእንቁላል ንግድ ጀምሬ እዚህ የደረስኩት፣ ይነግዳ። እኔ እንደዚህ ስለሆንኩ ነው። እኔ ዋጋ በከፈልኩበት አይበላትም አይደለም። እቺ ሴት እጇን ድሃ መሆኑን ታረጋግጥ እንጂ፣ ችግረኛ መሆኑን ታረጋግጥ እንጂ ትዘረጋለች፣ ትዘረጋለች፣ እጇን ትዘረጋለች። ድሆች እጇ የተፈታ ነው፣ የተፈታ ነው። እጇን ትዘረጋለች። እሺ፣ እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። እጇን ትሰዳለች። እጇን ትዘረጋለች። ሴት ወገኖቼ እጇ ከተፈታ ትልቅ ስራ ይሰራል። ሚስት እጇ ከተፈታ፣ ሚስት የቤት አስተዳደር ናት። ሚስት ናት ባልን ወደሚፈልገው ቁልፍ ማምጣት የሚችለው። ሚስቶች ግን ንፉግ ከሆኑ፣ ሚስቶች ግን መሰብሰብ ብቻ ከወዱ፣ ሚስቶች ግን ከእጃቸው ማላቁ ከሆነ፣ ሚስቶች ግን ባሎች እንዲሰጡ የማይገፉ ከሆነ፣ ሚስቶች ግን ይሄ እውነት ካልገባቸው፣ ሚስቶች ግን በመሰብሰብ ብቻ የሚያምኑ ከሆነ፣ በመዝራትና በማጨድ ሕግ ማያምኑ ከሆነ፣ በመበተን ሕግ ማያምኑ ከሆነ፣ ሰጠ በተነ ነው የሚለው። በተነ፣ ኧረ በተነ። ለወፍ የበተነው በቆሎ ከዓመት በኋላ ልናገኘው አንችልም። ከወራት በኋላ ልናገኘው አንችልም። እንደዚህ ነው ማለት ነው። ስለዚህ ይሄን ማሰብ ያስፈልጋል። እንደ ባለትዳር ማሰብ ያስፈልጋል። ማን ነው ለድሃና ችግረኛ ማሰብ ያለበት? ሁሉም ሰው ማሰብ አለበት። ባል፣ ሚስት፣ ልጅ፣ ጎረቤት፣ አካባቢ፣ ቤተሰብ፣ ሁሉም ሰው ያለው ሰው ወይ መካከለኛ ኑሮ የሚያስብ ሰው በዙሪያው ያለውን ሰው ማሰብ አለበት፣ መድረስ አለበት። እንደዚህ ጎፋ ላይ እንደደረሰው ችግረኛ ሲፈጠር ማቀፍ አለበት፣ መድረስ አለበት። ገንዘቡን መዘርጋት አለ፣ እጁን መዘርጋት አለበት። ሰው እጁን ካልዘረጋ ይሰበስባል፣ ይሰበስባል፣ ትሰበስባለች ይላል እዚህ ምሳሌ 13:4 ላይ ትሰበስባለች። ይሄ እጅ ትሰበስባለች። አንዳንዱ ሰዎች እጅ በመሰብሰብ ብቻ ነው የሚታወቀው። መሰብሰብ ነው በቃ መሰብሰብ፣ ወደ ቤት መሰብሰብ፣ ደግሞ ነገር መሰብሰብ ብቻ መሰብሰብ፣ ግን መዘርጋት አንችልም። እቺ ሴት ትዘርጋለች። የልባም ሴት ምልክት የሆነው አንዱ እሱ ነው። የልባም ሴት ናት። ማን ያገኛታል የተባለችው ማን ያገኛታል? በምን ሁኔታ ነው የሚያገኘው? እንደዚህ ልባም ሴት ማን ሊያገኛት ይችላል? ማን ነው የታደለ ሰው?
ሴቶች ለመስጠት ቅርብ ከሆኑ፣ ሚስቶች ለመስጠት ልባቸው ክፍት ከሆነ፣ እጆቻቸው የሚዘረጋ ከሆነ ቤቱ በበረከት ይሞላል። ሴቶች ዝግ ከሆኑ፣ ሚስቶች ለምን ካሉ፣ ሚስቶች ካላመኑ ባሎች ሰጪ የመሆን አቅማቸው ይታሰራል። ሰላም ስለሚፈልጉ የቤቱ ብዙ ነገር በእህቶች እጅ በሚስቶች እጅ ስለሆነ ብዙ ነገር እያንዳንዱ ከ kitchen ጀምሮ ያለው ነገር እነሱ ላይ ስለሆነ ባል አንስቶ ቢሰጥ ጦርነት ስለሚሆን ሚስት ግን ሰጪ ብትሆን ባሏንም የበለጠ ብታበረታታ ከቤቷ አልፋ ወደ ሌላው መዘርጋት ብትችል እንዴት በተሻለ። ስለዚህ ዛሬ ባለኝ ትምህርቴ ላይ ሚስቶች የት ናችሁ? ሚስቶች የት ናችሁ? ምሳሌ 31ን በማንበብ ብቻ ነው የምትታለፈው። ስለ እሷ ነው ምሳሌ 31 የሚጽፈው። ከጻፈው ነገር አንዱ በጣም የገረመኝ ዛሬ እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛ እጇን ትሰዳለች፣ እጇን ትሰዳለች፣ ትልካለችም ማለት እጅ አይሰደድም ግን ትልካለች። ነጋዴዎች እጃችሁ ይዘረጋል ወይ ለድሃ ለችግረኛ? ለድሃ ለችግረኛ ሳንሰጥ ካሜራ ለሚፈልጉ ለየትኛውም አካላት ብናደርግ ወገኖቼ ለችግረኛ ለድሃ ማሰብ ይጠይቃል። ከሐምሌ 31 አንጻር እህቶች የት ናቸው? እንግዲህ ይህንን ምሳሌን መደምደሚያ ላይ 31 ላይ የጻፈው ንጉሱ ሰለሞን። ንጉሱ ሰለሞን ደግሞ ከሴቶች መካከል ሴቶችን ለይቶ ያውቃል። በጣም ከሚስቶች መካከል ሚስቶችን ለይቶ ያውቃል። ቢያንስ 1000 ሴት የነበረው ሰው፣ 1000 ሰው አንድ ካምፕ ውስጥ ተጠልሎ እሱ የሚጠብቅ፣ ቁባቶችም ሚስቶች ተብሎ የተጠሩትም አንድ ላይ 1000ዎች። ሴት ያውቃል፣ ሴት ባህሪ ያውቃል፣ ሴትን አስፈላጊነት ያውቃል። ሴት በቃ ሄዶ ሲዘጋው ግን የተደመመባት ምሳሌ 31 ሴት ነው። ውበት ከንቱ ነው፣ ደም ግባት ሐሰት። እግዚአብሔርን የምትፈራ ሴት እግዚአብሔርን ትፈራለች። እግዚአብሔርን በመፍራት ብቻ አልቆመችም። አንዳንድ ሰዎች እግዚአብሔርን በጣም ይፈራሉ፣ ግን ስራ አይሰሩም። እግዚአብሔርን ይፈራሉ፣ ግን አይነግዱም። እግዚአብሔርን ይፈራሉ፣ ግን አያከማቹም። እግዚአብሔርን ይፈራሉ፣ ግን አይሰበስቡም። እግዚአብሔርን ይፈራሉ፣ ግን አንዳንዶቹ ለድሃ አይሰጡም፣ ለችግረኛ አይሰጡም። እግዚአብሔርን ይፈራሉ፣ ግን ወገኖቼ የስራ ተግባራቸውን አይሰጡም። እግዚአብሔርን ይፈራሉ፣ ግን የሚያደማ ነገር አይሰሩም። እግዚአብሔርን ይፈራሉ፣ ግን ወገኖቼ በብዙ አቅጣጫ ወደ ኋላ ይጎተታሉ። ስለዚህ እንደ ቤተሰብ ወገኖቼ መኖር አለበት። የልባም ሚስት ምልክት ምንድን ነው? የልባም ሚስት ምልክት ነው ወገኖቼ። የልባም ሚስት ምልክት ዋናው አንዱ ምልክት ይሄ ነው። ድሃን ማሰብ፣ ችግረኛ ማሰብ፣ በሄዱበት መንደርና መንገድ ላይ ጊዜ ውስጥ ራሳችን ልናይ ይገባል። ንቁ ልንሆን ይገባል። ልናስብ ይገባል። እግዚአብሔር የተባረከ ይሁን። ስለዚህ እንደ ምሳሌ 31ዷ ሴት ልባም የሆኑ ሴቶች ምልክት ጸሎት ህይወት ብቻም አይደለም፣ እግዚአብሔርን መፍራት ብቻ አይደለም። ልባም የሆኑ ሴቶች ምልክት በጣም ጥሩ ነግዶ እንደዚህ ሴት ማትረፍ ብቻ አይደለም፣ የቤቱን ኑሮ መያዝ ብቻ አይደለም፣ መስራት ብቻ አይደለም፣ ባልን መያዝ ብቻ አይደለም፣ ልጆቻችን በጥሩ ማሳደግ ብቻ አይደለም። እሱ ሁሉ ነገር አስፈላጊዎች ናቸው። እግዚአብሔርን ማምለክ ብቻ አይደለም፣ መዘመር ብቻ አይደለም፣ ማገልገል ብቻ አይደለም፣ መስበክ ብቻ አይደለም፣ ማስተማር ብቻ አይደለም፣ ከጎረቤት ጋር በሰላም መኖር ብቻ አይደለም፣ ቤተሰቦችን ማሰብ ብቻ አይደለም። ችግረኛና ድሃውን ወገኖች ወደ ችግረኛው ድሃውን እጇን ትዘረጋለች። እጇን ወደ ድሃ ትዘረጋለች። እጇን ወደ ድሃ የመዘርጋት አቅም አላት፣ ልብ አላት፣ መንፈስ አላት። ስለዚህ በህይወታችን ላይ በዚህ ጉዳይ ላይ ስስ ከሆንን እግዚአብሔር የሰጠ ነገር በህይወታችን ላይ ውጤታማ ሊሆን አይችልም። ሚስቶች የት ናቸው? ይሄን መስማት የሚችሉ ሚስቶች የት ናቸው?
በእናንተ እጅ ድሆች በትክክል ይረዳሉ። ካላቸው ለድሆች ታካፍላላችሁ፣ ቤታችሁ እንዲያካፍል ታደርጋላችሁ። ባሏ አይታይም እዚህ ውስጥ የከበሬታ ወንበር ይዞ ተቀምጧል። ጋቢ በእሱ አቅጣጫ ይለብሳል። በጣም ጥቃቅን ነገር ውስጥ ሲገባ አይታይም፣ አይታይም። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ለድሆች የሚያስብ የሚራራ ልብ ሊኖረን ይገባል። እንደ ሴት፣ እንደ ወንድ፣ እንደ ባል፣ እንደ ሚስት። ከምሳሌ 31 ላይ ስለምነሳ ግን የልባም ሚስት ምልክት ነው የምናየው። የልባም ሚስት ምልክት ውስጥ የገረመኝ አንዱ ነገር ከትምህርት ጋር የሚሄደው እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛውን ትዳስሳለች፣ ወይም ትደርሳለች፣ ወይም ትነካለች፣ ወይም ትሰድለታለች፣ ወይም እግዚአብሔር የተባረከ ይሁን። ስለዚህ ቤቷ መጥቶ ድሃ ይበላል ማለት ነው። ችግረኛ ይጠጣል ማለት ነው። ድሃ ይለብሳል ማለት ነው። ድሃ ያጌጣል ማለት ነው። ድሃ ደስ ይለዋል ማለት ነው በድሃ ዘንድ። ስለዚህ ይሄ ማንነቷ ሁሉ ታይቶ ነው ልባም ሴት የተባለች። ልባም ሴት ማን ሊያገኛት ይችላል? ልባም ሴት እግዚአብሔር የተባረከ ይሁን። ስለዚህ በዚህ መልኩ ወገኖች የራሳችንን ልናዘጋጅ ይገባል። ለድሆች መቆም ይገባናል። እግዚአብሔር የተባረከ ይሁን። ለድሆች መቆም ይገባናል። ስለዚህ ከዚህ ክፍል ላይ ምሳሌ የሆነችዋን ሴት አንስተን በዘመናችን ሁሉ በድሆችና በችግረኞች ጉዳይ ምሳሌ እንድንሆን እግዚአብሔር ይርዳን። እግዚአብሔር ዘመናችሁን ይባርክ፣ ጤናችሁን ይባርክ፣ ኑሯችሁን ይባርክ፣ ሕይወታችሁን ይባርክ፣ መንገዳችሁን ይባርክ፣ መውጣታችሁን ይባርክ፣ መግባታችሁን ይባርክ። ቸርነቱ ከእናንተ ጋር ይሁን፣ በጎነቱ ከእናንተ ጋር ይሁን፣ መልካምነቱ ከእናንተ ጋር ይሁን። የእግዚአብሔር ምሕረት በውጭም በውስጥም ያግኛችሁ። ዘመናችሁ፣ ሕይወታችሁ፣ ኑሯችሁ የተባረከ ይሁን። ኤልሻዳይ ቴሌቪዥን እግዚአብሔር ይባርክ። ፓስተር አበራም፣ ፓስተር በለጡንም፣ እዚህ ያለው ወንድሜ በዚህ ይድኔን እንደገና ብሬንም እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ፣ ተከናወኑ። ለብዙዎች መፈወስ ምክንያት እግዚአብሔር ያርጋችሁ። ሴቶች ልባም ሴት ሁኑ፣ ልባም ሚስት ሁኑ። ልባምነቱ መለኪያ አንዱ ደግሞ ለድሃ እጃችሁን መዘርጋት፣ ለችግረኛ መስደት፣ ቅድሚያ ለድሃና ለችግረኛ መስጠት ይሁንላችሁ። ከጌጣችሁ ከልብሳችሁ በላይ ድሆችን ማሰብ እግዚአብሔርን ደስ ያሰኛል። ተባረኩ። ጌታ ዘመናችሁን ይባርክ። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።